ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምፈልጉትን comment section ስር አስቀምጡልኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሌላኛውንም ደግሞ ያው ቪዲዮቹን በማየት ትጠቀሙበታላችሁ ብዬ የማስባቸውን ስለሆነ share ማድረጋችሁ ቪዲዮ እዩዋቸው ጋብዣችኋለሁ። ቪዲዮ ያው ሲረዝምባችሁ በማፍጠኛ እዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። አጸደ በህልም ጥብስ ስጋ ማየት ምንድን ነው? ሲሳይ ነው። በጣም ቆንጆ ነው። አለዩ ሰላም ከኔ ጓሮ ጎመን ስለቅም አየሁኝ ከቤተሰቤ ጋር። ከዛ አንድ የማናውቀው ሰው አብሮ ሲለቅም እኔ ከለከልኩት። እሺ ያው ጎመን መከራ ነው፣ ጥሩ አይደለም። ያው ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳን ብለሽ ጸሎት አድርጊ። ሮሚ በህልም እንጀራ አይጥ ሲበላው ምንድን ነው? እንጀራ በረከት፣ ሲሳይ፣ ስራን ነው የሚያመላክተው እና አይጥ ደግሞ ምቀኛ ነው። ስለዚህ በምቀኛ ምክንያት ስራሽን በረከትሽን እንዳታጪ መጠንቀቅ እንደሚኖርብሽ የሚያመላክትሽ ነው። ጸሎት አድርጊ። አብርሃ በህልም የምወዳትን ሴት ማየት ምንድን ነው? አንዳንዴ በድብቅ አእምሯችን ክፍል ውስጥ የምናስብ ከሆነ እንደዚህ አይነት ነገር ያው ደጋግመን ያንን ሰው የምናስብ ከሆነ እንደዛ ልናይ እንችላለን። ሁለተኛ ግን ያው ያም ሰው እያሰበ እንደሆነ የሚያመላክት ነው። መሰረት ሰላም፣ ስልክሽን ላኪልኝ በእናትሽ። ቴሌግራም አለ፣ በዛ ማውራት ትችያለሽ እናት። ካሳሁን ቆሎ ድብልቅ የገብስ የሽምብራ በቆሎ ይመስለኛል። እንደ በቀኝ እጄ እንደያዝኩኝ ዘገንኩ። ሌላ ሰው አንስቶ ደግሞ ዘገነ ሲለኝ በግራ እጄ ዘግኜ በጨርቅ አቅፌ ያዝኩኝ። እስቲ አብራሪልኝ እህቴ። እሺ በጣም ቆንጆ ነው። ቆሎ ገብስ ቆሎም በረከትን ነው የሚያመላክተው። ሽምብራውም በቆሎም ዘር ነው። በጣም ቆንጆ ነው። አጠቃላይ ሁሉም ቆንጆ ነው። የአዝርት አይነቶች በረከት ማግኘትን ነው የሚያመላክቱት እና በጣም ቆንጆ ነው። ትዕግስት ሰላም ሰላም እህቴ፣ በጣም አስፈሪ የሆነ ከተራራ የሚፈስ ወንዝ ውሃ ድፍርስ ነውና ሲጎርፍ ቅቤ እየሰራው ይጎርፋል። ቅቤ ነው ያልሽ? ቅቤ እየሰራው ይጎርፋል። እኔ ጎርፉ መሀል ነጭ ትልቅ ድንጋይ ላይ ቁጭ ብዬ ነው የማየው። እባክሽ እህቴ ፍችልኝ፣ ጨንቆኛል። እሺ ያው ድፍርስ ነገር ጥሩ አይደለም። አለመስማማት፣ ግጭትን ስለሆነ የሚያመላክተው ተራራ ያው አንጋፋ ሰውንም ስለሆነ የሚያመላክተው ከዛ የሚመጣ የሆነ ግጭት፣ አለመግባባት ሊኖር ስለሚችል ያንን ነው የሚያመላክትሽ። ጸሎት አድርጊ። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። ገነት እንኳን በሰላም መጣሽ። መቅዲ እንኳን ደህና ቆያችሁኝ። ህልሜን ፍችልኝ። የአጎቴ ቤት ይመስለኛል እና አያቴና አጎቴ ልጆች ነበርን እና ከዛ እኔ ወደ ቤት እሄዳለሁ እላቸዋለሁ እና ከዛ ጠላ በበርሜል የተዘጋጀ ነበር እና አንዷ ልጅ ከጠላው ይዘሽ ሂጂ ብላ ግማሹን ትቀንስ እና ከዛ ልወጣ ስል የአጎቴ ልጅ መጣችና እኔ ደግሞ ጠላውን ስለያዝ ከቤት መውጣት እና ጠላውን ስታየው ከልጅቷ ለምን ከፈትሽው ብላ በጣም ትመታታለች። እኔ ደግሞ ወደ ቤት እየሮጥኩ ሄድኩኝ። ስታየው ደግሞ ትከተለኛለች፣ ግን አትደርሰኝም። ይህ ሰው ደግሞ አይዞሽ እያለ ይከተለኛል። እሺ ጠላ ያው ነገር ነው፣ ጠላ ነገር ነው። ያቺ ልጅ የመታቻት ልጅ ትንሽ ሊያማት እንደሆነ የሚያመላክት ነው። ህመም ነው ለዛች ለተመታችው ልጅ ማለት ነው። እና ጠላ ይዘሽ መሄድሽ ትንሽ እንትን አይደለም ነገር ነው። ጠላ ነገር ስለሆነ ያው ጸሎት አድርጊ። ክፉን የለም ደጉን የለም ብለሽ ጸሎት ማድረግ ያስፈልጋል። ኩኪ ሰላም መቅዲ ሰላም ፍችልኝ ህልሜን ግራ እጄ መዳፌ ተቆርጦ ደም የለውም ተቆረጠ ፈሳሽ አለው። በሶፍት ልጠርገው ስል በጣም ተከፍቶ የተቆረጠው ምላስ ነው አውጥቼ በሶፍት ሽንት ቤት ከተትኩት። ሁለተኛ ጣራ ላይ ትላልቅ እባቦች ሰው ለመንደፍ እየጠበቁ የሆነች ቀይ ሴት በዱላ ደብድባ አባረረቻቸው። መሬት ላይ ደግሞ ትላልቅ የሚሳቡ ወደ ቤት ሊገቡ ሲሉ አንስታ ትወረውራቸዋለች። አበዛሁብሽ ችግር የለም እሺ። እጅ መቆረጡ አደጋን ነው የሚያመላክተው። በደንብ ጸልይ፣ ጸሎት አድርጊ። ከላይ ከጣራ ላይ እባብ ማየትሽ እባብ ያው ሴጣንን ነው የሚያመላክተውና ለመንደፍ የሚጥሩ ነው። ስለዚህ በደንብ መጸለይ ነው። ያው ቀይ ሴት በእመቤቴ ትመሰላለች፣ ገደለችልሽ። ድጋም ደግሞ ወደ ቤትም ሊገቡ የነበሩ የሚሳቡ ነገሮች ነበሩ። እነሱንም እንደዛው ማለት ነው ሊገቡ ሲሉ አንስታ ትወረውራቸዋለች። በጣም ቆንጆ ነው። ወደ ቤትም አልገቡም። እባቦቹም ተገደሉ። ጥሩ ነው። እጅ መቆረጥ ግን አደጋ ነው። ያው መጸለይ ነው የሚያስፈልገው። ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው ህልም ይሻራል ማስጠንቀቂያ ነው እና መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ጸሎት አድርጊ። ሀና መቅዲ ሰላም ሰላም። ያየሁት ህልም ተኝቼ ሰማይ በመስኮት አየው። ሰማዩ ላይ ደመና አለ፣ ብርሃን አለ፣ ይጋጫሉ። እናም እኔም ሰው ሲቆጣ እሺ፣ ደመና ብርሃን በጣም ቆንጆ ነው። ተስፋ ብርሃኑ የሚያመላክትሽ በጣም ቆንጆ ነው። ደመናውም ብሩህ ደመና ከሆነ በጣም ቆንጆ ነው። ሰው ሲቆጣ ያ ሰው ውስጡ የሆነ የያዘው ነገር እንዳለ ነው የሚያመላክትሽ። ውስጡ የሚያስጨንቀው ነገር ውስጡ ያለ ነገር እንዳለ ያ ሰው አንቺን ነው ሲቆጣሽ አየሽ፣ ያንን ነው የሚያመላክትሽ። ትዕግስት ሰላምሽ ይብዛ እህቴ፣ አሜን ለሁላችን። ቤታችን እየጠረኩኝ ከብቶች ምን ያነሳሉ ያልሽኝ፣ እያነሱ ነበረ። እናቴ ደህና ነች። ድንች ቅቅል ቡና እያዘጋጀች አቀረበች ነበረ። እናቴ አባቴ በህይወት የሉም። ምን ያለበት ነው? አይ በግ ያለበት ደም ስጠርግ እጄ ነካኝ። እሺ ትንሽ ለማንበብ አስቸገረኝ። ለማንኛውም እሺ ትንሽ የገባኝን እንትን ልበልሽ። ቤት መጥረግሽ ራስሽን መንከባከብ እንደሚኖርብሽ ነው የሚያመላክትሽ። ለራስሽ ጊዜ መስጠት፣ ራስሽን መንከባከብ ይኖርብሻል። ያንን ነው የሚያመላክትሽ። ቡና እያዘጋጀሽ ቡና እየተፈላ ነው። ቡና ምን እየተቆላ እየተፈላ የተለያየ ስለሆነ ማለት ነው። እየተፈላ ከሆነ እየተቆላ ከሆነ እንግዳ የሆነ ሰው ወደ ህይወትሽ እንደሚመጣ የሚያመላክትሽ ነው። እየተፈላ ከሆነ ደግሞ ያው ጸሎት አድርጊ። ትንሽ ማፍላት መጠጣት ሲሆን ጥሩ፣ ማፍላት ትንሽ እንትን አይደለም። የሞቱ ሰዎች ሲጎበኙ አንደኛ ነገር ጥሩ ነው ለኛ፣ ሁለተኛ ነገር ደግሞ ዝክር ዘክሪላቸው ያንን ነው የሚያመላክትሽ። ሶስተኛው ምንድን ነው? በግ ደግሞ በግ ማለትም የትልቅ ሰዎች ትኩረት መሳብ ነው። በግ ያው ክርስቶስንም ስለሆነ የሚያመላክተው በጣም ቆንጆ ነው። ደሙን ስጠርቅ እጄን ነካኝ። ያው ሲሳይ ነው፣ ብር የምታገኘው ነገር አለ። ያንን ነው የሚያመላክትሽ። ቆንጆ ነው። ጸሎት አድርጊ። ጽጌ ሰላም መቅዲ፣ ሰላም እንዴት ነሽ? እግዚአብሔር ይመስገን። እባክሽን ህልም ፍችልኝ። በእጄ በግራና በቀኝ አምባር እና ሰዓት ወንድሜ ሰጥቶኝ አስሬ ሰዎች እረ አውልቁ የወንድ ሰዓት ነው ያረግሽው ይሉኛል። ይሁን አላወቅኩም እያልኩኝ ባነንኩ። እሺ፣ አምባር ያው ጋብቻን ልጅንም ያመላክትሻል። ያው ሰዓትም እንደዛው ልጅን ነው የሚያመላክተው። ሰዓቱ እንደደረሰ ልጅ መውለጃ ሰዓት ጊዜው እንደደረሰ የሚያመላክትሽ ነው። በጣም ቆንጆ ነው። አቢኒ ሰላም መቅዲ ሰላም። በህልም የባለቤቴ ጫማ በእጄ ይዤ በባዶ እግሬ ስሄድ አንድ ሰው ጫማውን ጣዩ ሲለኝ እምቢ ብዬ ጫማውን አረኩ። ከዚያ መንገድ እየሄድኩ ነቃው። እሺ፣ ጫማ ያው ስራንም ባልንም ስለሆነ የሚያመላክተው ባዶ እግር መሄድሽ ትንሽ ጥሩ አይደለም። ከዛ ግን ጫማውን ስታደርጊ አይተሻል፣ ጥሩ ነው። ባልና ስራን ስለሆነ የሚያመላክተው ጫማ ማለት ነው። ባዶ እግር መሄድ ድካምን፣ ከንቱ ድካምን፣ ምንም ዋጋ የሌለው ድካም ስለሆነ የሚያመላክተው አረግ ስታደርጊ ግን ማየትሽ በጣም ቆንጆ ነው። ጸሎት አድርጊ። ሀዳስ ሰላም መቅዲ፣ በህልም ገንፎ መብላት በጣም የሚወደው ጓደኛዬ ነው ሰርታ የሰጠችኝ። ሌላ ነጭ ሙሉ ቀሚስ ለብሼ ቦርሳ ይዤ ነፍሰ ጡር ሆኜ ራሴን አየው። እሺ፣ ገንፎ ያው ትንሽ ነገር እንዳይሆን ገንፎ ነገር ያመላክታል። ያው እንደ ህልሙ ሁኔታ ቢሆንም ያው መጠንቀቅ ያስፈልጋል። ያንን ገንፎ ነገር ስለሆነ የሚያመላክተው። ቀሚሱ ግን ሙሉ ቀሚስ በጣም ቆንጆ ነው። ጸጋ ነው የሚያመላክትሽ። ቦርሳም ልጅን ነው የሚያመላክተው። ግን እርግዝና ሀሳብ ጭንቀትን ነው የሚያመላክተው። እርጉዝ ሆነሽ ራስሽን ማየትሽ ሀሳብና ጭንቀት ነው። ጸሎት አድርጊ በደንብ። ድንቅነሽ መቅዲ እባክሽ መልሽልኝ። የጓደኛዬ ወንድም የቦንዳ ልብሶች ገዝቶ መጣና ይሄ እማልወዳቸው ልብሶች ሰጠኝ። ለእህቱ የሚያማምሩ ልብሶች ሰጣት። ምንድን ነው? እሺ፣ ያው ልብስ ጸጋ ነው። ምንም እንትን የለውም። ልብስ አይጠር እንጂ ልብስ ጸጋ ነው የሚያመላክተው። ቆንጆ ነው። ሰሜናዊት መቅዲ በህልም ነበር እና በህልም ውስጥ ከእንቅልፍ ነቃለሁ። ከዛም ከእንቅልፍ ስነቃ ቤተ መቅደስ ውስጥ ነበርኩኝ። እናም ወደፊት ስመለከት አንድ ካህን በሩን ይዘው ቆመዋል። ለመውጣት ወደ እሳቸው ስሮጥ በሩን ዘጉብኝ። ብጣራ የሚሰማኝ ጠፋ። እናም እናቴ በገሃድ የሰጠችኝን የአርሴማና የአቡነ አረጋዊ ስዕል ሰታኝ ነበር። እናም በህልሜ አብሮኝ ነበረ። ከዛ እኔ የሚከፈትል አጥቼ ከስዕሉ ጎን እያለቀስኩኝ እያለሁ የአርሴማ ስዕል ከፍ ብሎ አይዞሽ ልጄ ከዚህ ዓለም ፈተና ከ9 ዓመት በኋላ ትሞቻለሽ አለችኝ። ከዛም ሞቼ ሲለቀስ አያለሁ። አሁን ስምንተኛ ዓመት ላይ ነኝና ፈራሁ። እባክሽ ፍችልኝ። ሞቼ ሲለቀስ አያለሁ። አሁን ስምንተኛ ዓመት ላይ ነኝ። ፈራሁ። እባክሽ ፍችልኝ። እሺ እናት፣ አንደኛ ቤተ መቅደስ ውስጥ ሆነሽ ራስሽን ማየትሽ በጣም ቆንጆ ነው። በእምነትሽ ጽኚ፣ ቆንጆ ነው በጣም።
It's no use at all.
ቤተ መቅደስ መሆንሽ በጣም ቆንጆ ነው። ካህን ማየትሽ በሕይወት ያሉ ቅዱሳን ነው የሚያመላክትሽ እና በጣም ቆንጆ ነው። ከዛ እንዳትወጪ ሲያደርጉሽ ማየትሽ ከቤተ መቅደሱ ነው፣ ከፈጣሪ በቃ ከቤቱ እንዳትወጪ ነው። እና የአርሴማ ስዕል እና የአቡነ አረጋዊ ስዕል እናቴ ሰታኝ ነበረ። ያው በህልሜም እንደዛው አየሁኝ። የአርሴምዬ ስዕል ከፍ ብሎ ነው ያየሽው እና በጣም ቆንጆ ነው። አይዞሽ ከፈተና ትወጫለሽ ከ9 ዓመት በኋላ ስትልሽ ነው ያየሽው። ትሞቻለሽ ነው አይደል? ሞት ጥጋብ ነው። በህልም ሞት ጥጋብን ነው የሚያመላክተው። ከ9 ዓመት በኋላ ትሞቻለሽ ስትልሽ ነው ያየሽው እና ሲለቀስ ማየትሽ ለቅሶ ደስታ ነው። አንቺ ሞት ደግሞ ጥጋብን ነው የሚያመላክትሽ እና በጣም ቆንጆ ነው። ያው ፈተናዎቹ ሊያልፉ እንደሆነ፣ ሊያልቅ እንደሆነ ፈተናሽ እና ጥሩ ጥሩ መልካም የሆነ ነገር ሊመጣ እንደሆነ ወደ ህይወትሽ የሚያመላክትሽ ነው። ያው ፈተናዎችሽን እየተወጣሻቸው እንደሆነ፣ ትንሽ ጊዜ እንደቀረሽ ነው። 8 ዓመት ሆኖ ነው ያልሽኝ፣ የ9 ዓመት ነው ያለችሽ እና ያው አንድ ዓመት ትንሽ ጊዜ ነው የቀረሽ ፈተናውን ልትወጪ፣ በህይወት የሚገጥም ፈተናሽ እንደምትወጪ፣ እንደሚያልፍና መልካም ነገር እንደሚገጥምሽ የሚያመላክትሽ ነው። ጥጋብ ነው ሞት። በጣም ቆንጆ ነው። ለቅሶም ደስታን ነው የሚያመላክተው እና አታስቢ፣ ጸሎት አድርጊ፣ ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ትርሲት ጆሮ ጌጥ ሲሰጥ ማየት ምንድን ነው እህት? ጆሮ ጌጥ ሴት ልጅ ነው የምታመላክት። ሴት ልጅ በጣም ቆንጆ ነው። ወንጌል ሰላም መቅዲ ሰላም። በህልም ጓደኛዬ ብር ስትሰጠኝ አየሁ። 25,000 ብር በቼክ፣ 35,000 ብር በ cash ቆጥራ ሰጠችኝ። ምን ይሆን? አመሰግናለሁ። ብር ብር ነው፣ ሲሳይ ነው። የምታገኘው ነገር እንዳለ ነው የሚያመላክትሽ። ብር ብር ሲሳይ ነው፣ ከ100 ብር ውጭ ማለት ነው። ሌሎቹ በአጠቃላይ ሲሳይ ነው፣ የምታገኘው ነገር እንዳለ ነው የሚያመላክትሽ። እንደተመቻችሁ ተስፋ አድርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። በቀጣይ ህልም ፍቺ እስከምንገናኝ መልካም ጊዜ።